አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዕንባቆም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሀገር የኢየሩሳሌም ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መጋቢ አባ ዘበአማን ሳሙኤል የገዳማቱ ዋና መጋቢ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ማህበረ ምእመናን፣ ምእመናት፣ እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸርነቱ የማያልቅበት ልዑል አምላካችን እግዚአብሔር ሰዓተ ሌሊቱን ባርኮ ቀድሶ እስከዚህ አድርሶ በዚህ በተቀደሰው አደባባይ እንድናመሰግን በቤቱ በቅጽሩ የሰበሰበን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አራት ሰሙም የላችሁም። እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። ዛሬ የምናከብረው በዓል ጊዜ በየዓመቱ እንደምትሰሙት ቅድመ ልደተ ክርስቶስ 587 ዓመተ ዓለም ላይ የተፈጸመ በዓል ነው። ይሄ በዓል ይሄ ዘመን እንግዲህ ናቡከደነጾር የተባለ የባቢሎን ንጉሥ የነገሰበት ዘመን ነው። ናቡከደነጾር ቀደም ብሎ በ605 እስከ 562 ዓመት ነው የነገሰው። ናቡከደነጾር እግዚአብሔር ሁሉን አስገዝቶለት እስራኤልም በዘመኑ አምፀው በድለው ስለነበረ እስራኤልንም ሊቀጣበት ወዳጄ ብሎ ጣዖት አምላኪም ቢሆን አገር አጥፊም ቢሆን ናቡከደነጾርን ወዳጄ ብሎ ጠርቶታል እግዚአብሔር። ለምን? ለቅጣት መሳሪያነት እግዚአብሔር ስለተጠቀመበት። ናቡከደነጾር ማለት አልጋ ወራሽ እንደማለት ነው። ናቡከደነጾር ናባው የሚባል በባቢሎን ከሚከበሩት ታላላቅ ጣዖታት አንዱ ናባው የሚባል ነበር። ከዚህ ስም ጋራ የተያያዘ ነው። አልጋ ወራሽነት አልጋ ወራሽ ማለት ነው ናቡከደነጾር ማለት። ናቡከደነጾር ከባቢሎን ነገስታት መካከል ታላቁ እንደሆነ ነቢየ እግዚአብሔር ኢሳይያስ በምዕራፍ 46 ቁጥር 1 ላይ ነግሮናል። ናቡከደነጾር ብዙ ጣዖት መቅደስ ሰርቶ የነበረ ሰው ነው። ናቡከደነጾር እግዚአብሔርን ባስቀየመም ጊዜ ወደ እንስሳነት የተለወጠ ሰው ነው። ቤተ መንግስቱን ዛሬ መሱል በምትባለው ከኢራቅ አቅራቢያ በሆነች በጤግሮስ ወንዝ ዳርቻ ላይ ሰርቶ ናቡከደነጾር ጠዋትና ማታ ቤተ መንግስቱን ከሰገነት ላይ ሆኖ ሲመለከት ውብና ድንቅ ሆና ወንዝ ዳር የተሰራች ከተማ ስለነበረች እኔ ናቡከደነጾር ገናናው ኃያሉ በኃይሌ በክብሬ በጉልበቴ የሰራሁሽ ባቢሎን እያለ ሲመጻደቅ እግዚአብሔር አይምሮውን ነስቶታል። ወደ ሜዳ ወጥቶ እንደ ሜዳ አህያ ሳር እየጋጠ ሜዳ ለሜዳ ከሜዳ እንስሳ ጋራ ለ7 ዓመት ከእግዚአብሔር ተለይቶ ራሱ ማንነቱን እንዲያውቅ አድርጎታል እግዚአብሔር። እግዚአብሔር ካላከበረ ክብር የለም። እግዚአብሔር ካላነገሰ ንግስና የለም። እግዚአብሔር ከፍ ካላደረገ ሰዎች በራሳቸው ጉልበት ከፍ አይሉ። ናቡከደነጾር እግዚአብሔር ሁሉን አስገዝቶለት ሳለ በኃይሌ በጉልበቴ የገነባሁሽ ባቢሎን እያለ ሲመጻደቅ አይምሮውን ነሳውና ወደ እንስሳነት ተቀይሯል። አዳ ይሄ ናቡከደነጾር ነው እንግዲህ በዚህ በነገሰበት ዘመን እንደገና በእስራኤል ንጉሥ በኢዮአቄም ዘመን ይሁዳን ወሮ ያዘ ነው የሚለው። ይሄን እስራኤልን ወሮ ያዘ። ወሮ ሲይዝ ምክንያት ነበረው። ይሄ ኢዮአቄም የተባለው የእስራኤል ንጉሥ ነቢየ እግዚአብሔር ኤርምያስ ሲመክረው ሲያስተምረው እምቢ ብሎ ልቡ ስለደነደነ አልታዘዝም ስላለ፣ ዛሬ የኛ ልብ አልታዘዝ ብሎ ደንድኗል። ኤርምያስ እስራኤልን እየሰበከ እየነገራቸው እያስተማራቸው፣ እንደውም የኤርምያስ ስብከት መከራውን ለማመልከት ቀንበር አንገቱ ላይ አድርጎ እንደ በሬ ተጠምዶ ይሄድ ነበር። እስራኤልን እንዲህ ያለ መከራ ያገኛታል እያለ ማለት ነው። እንዲህ አድርጎ ይሄድ ነበር።
የነቢዩን ቃል አንደኛ አልሰማም፣ ሁለተኛ ነቢዩ የሚያስተምርበትን የእግዚአብሔር ቃል ያለበትን መጽሐፍ ነጥቆ በእሳት አቃጠለበት። ስለዚህ እግዚአብሔር ናቡከደነጾርን አስነስቶ እስራኤልን አስወርሮ ንጉሱን ኤልያቄምንና በእስራኤል አገር የከበሩ የነገስታቱን ልጆች የመሳፍንቱን የመኳንንቱን ልጆች እስራኤልን አጥፍቶ ማርኮ ወደ ባቢሎን ወረደ። ቤተ መቅደሱንም አፍርሶት የእስራኤል ክብር የዚህ ጊዜ ነው የቀረው። ቤተ መቅደሱ የፈረሰው በዚህ ዘመን ነው። ቤተ መቅደሱንም አፍርሶ እነዚህንም ወጣቶች አናንያን፣ አዛርያን፣ ሚሳኤልን፣ ዳንኤልን ማርኮ ነው ይዟቸው ሄደው። እነዚህ ደግሞ በስጋ ዝምድና አላቸው። አራቱም ወጣቶች ወንድማማቾች ናቸው። ያጎት ያክስት ልጆች ናቸው። ከዚህም በላይ ደግሞ የነቢዩ የኤርምያስ ደቀ መዛሙርት ነው የነበሩት። የእሱ ተማሪዎች ነው የነበሩ። እነዚህ ተያይዘው ወደ ባቢሎን ከሕዝበ እስራኤል ጋር ተማርከው ወረዱ። ንጉሱም ተማርኮ በዛ ሄደ። አዎ። ከዛ በኋላ እንግዲህ ንጉሱ ናቡከደነጾር የነገሰበት ዘመን ታውቃላችሁ። በነገሰ በ18 ዓመቱ ነው ጣዖት ለማቆም የተነሳው። እነዚህን የማረካቸውንም ወጣቶች አናንያን፣ አዛርያን፣ ሚሳኤልን፣ ዳንኤልን ወስዶ በባቢሎን የባቢሎናውያን ነገስታት ልጆች በሚማሩበት ኮሌጅ ውስጥ ነው ያስገባቸው። ለምን? አንደኛ የነገስታት ልጆች ስለሆኑ፣ ሁለተኛ በምቾት የኖሩ ስለነበር። ስለዚህ እነዚህን አስተምሬ በሕዝቡ መካከል ብሰዳቸው አመፅ ይቆምልኛል፣ እስራኤላውያን አያሳምጹብኝም፣ በሕዝቡም ዘንድ ተሰሚነት አላቸው የነገስታት ልጆች ስለነበሩ ብሎ እነዚህን በኮሌጅ ትምህርት ቤት አስገባ። የትምህርት ቤቱን ኃላፊ በጥሩ አድርገህ አሳድግልኝ አለው። ኮሌጁ 3 ዓመት ነበር ትምህርት የሚሰጥበት። እነዚህ ወጣቶች በዚህ ገብተው መማር ጀመሩ። ከቤተ መንግስት እንደ ነገስታቱ ልጆች ጠጅ እየተያዘ ጮማ እየተቆረጠ እየመጣ ይሰጣቸው ነበር። እነዚህ ወጣቶች ግን አናረገውም አሉ። የባዕድ እንጀራ አንበላም አሉ። አያችሁ፣ እግዚአብሔር ሕዝባችንን ከመከራ እስኪታደግልን፣ ከተሰደድንበት እስክንመለስ፣ እግዚአብሔር ለሀገራችን እስከሚያበቃን፣ ክብር ለእስራኤል እስከሚመልስ ድረስ እንጀራም አንበላም፣ ማለፊያ እንጀራም አንበላም፣ ጠጅም አንጠጣም፣ የንጉሱንም ግብዣ አንቀበልም አሉ። ያ የትምህርት ቤቱ አዛዥ ባካችሁ ከስታችሁ ጠቁራችሁ ያየ እንደሆነ ንጉሱ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኛልና ተለመኑኝ አላቸው። ፈትነን አሉት። ለእኛ ቆሎ ስጠን፣ ውሃ ስጠን፣ ለነገስታቱ ልጆች እንዲያስለመድክ አድርግ። እኛ ከነሱ የተለየ ነገር ካየህብን ታየናለህ፣ ፈትነን ለ10 ቀን አሉት። 10 ቀን ፈተናቸው። 10 ቀን ሲመለከታቸው ጮማ ከቆረጡት ጠጅ ከጨለጡት ይልቅ እነዚህ ፊታቸው እንደ ፀሐይ ያበራ ነበረ። እያችሁ ሙሴ ከሲና ተራራ 40 መዓልት 40 ሌሊት ጾሞ ሲወርድ፣ የሕጉን ጽላት ተቀብሎ ሲወርድ እስራኤል ሙሴን ማየት አልቻሉም ይላል። ሙሴ እህል አልበላም፣ ውሃ አልጠጣም። እስራኤል የሙሴን ፊት ማየት አልቻሉም። ተገልበብ ለነ ሙሴ፣ ተሸፈንልን፣ አንተን ማየት አልቻልንም እስከሚሉ ድረስ ሙሴ ፊቱ ብርሃን ያንጸባርቅ ነበር ነው የሚለው። የሰው ወዙና ቅባቱ በመብላት በመጠጣት ብቻ አይደለም፣ በጸጋ እግዚአብሔርም ጭምር እንጂ። እነዚህ ወጣቶች ሀብተ እግዚአብሔር ጸጋ እግዚአብሔር ስላደረባቸው ነው። ከዛ በኋላ 10 ቀን ፈትኖ እንደ ሌሎቹ ምንም የጎደለ ነገር ስላላየ ተዋቸው፣ አላስቸገራቸውም። እነሱም በዚሁ ቀጠሉ። 3 ዓመት ተምረው ጨረሱ። ናቡከደነጾር የየአውራጃ የየአውራጃ ገዥ አደረጋቸው። ለሁሉም ለአራቱም ስልጣን ሰጣቸው። አራቱም እግዚአብሔርን በባዕድ አገር ያመልኩት ነበር። ልክ እንደናንተ እንዳሁኑ ማለት ነው። መቼም እዚህ መጥታችሁ ስታመልኩ ምንም እንኳ አገሩ ዛሬ እግዚአብሔር ይመስገን የሚያስገድድ ባይኖርም በናቡከደነጾር ዘመን ግን ያስገድድ ነበር። በዛ ሀገር ሂዶ የዛን ሀገር አምላክ ማምለክ ግዴታ ነበር። የዚያን ሀገር እህል መብላት፣ የዚያን ሀገር ውሃ መጠጣት፣ የዚያን ሀገር ባህል መላመድ ተገቢ ነበር። ናቡከደነጾር እነዚህ ወጣቶች እዚህ ያስገባቸው እስራኤላዊ ማንነታቸውን ትተው ባቢሎናውያን ማንነት እንዲይዙ ነው። ለእስራኤል ያላቸውን ሁሉ እንዲተውና በባቢሎናውያን ሕግ እንዲገዙ ነው። እነሱ ተምረው ሕዝቡንም እንዲሰብኩለት እንዲያስተምሩለት ነው። አይ እግዚአብሔር ቢባርካቸው ነው እንጂ እነሱ እንዲህ ያለው የተመቻቸው የተደላደለው ቦታ ላይ ተቀምጦ ማን ወደ ኋላ ያስባል? ጎበዝ፣ በእኛ ብንሆን። እነሱ ግን አገራቸውን ያስቡ ነበር፣ ሚጠታቸውን ይመኙ ነበር። እግዚአብሔር እንዲመልሳቸው ወደ ሀገራቸው፣ ስደት እንዲያበቃ፣ የመከራ ዘመን እንዲያልቅ። ምቾቱ ለእነሱ እንጂ ለሕዝባቸው ምቾት የለውም ነበር። በታይ ሕዝቡ በባርነት እየተቀጠቀጠ ነበር። ስለዚህ ከዚህ እግዚአብሔር እንዲፈታቸው ይጸልዩ፣ ያለቅሱ፣ ያዝኑ ነበር። ይባስ ብሎ ናቡከደነጾር ቅድም ባልኋችሁ በ587 ዓመተ ዓለም ላይ ዱራ ከሚባል ሜዳ ላይ ቁመቱ 60 ክንድ የሆነ ጣዖት ከብር፣ ከእንጨት፣ ከወርቅ፣ ከድንጋይ ተቀጣጥሎ ተለዝቦ የተሰራ ጣዖት አቆመ። ይህንንም ንጉሡ በአዋጅ መኳንንቱ ስላማከሩት፣ ስለነገሩት፣ ስለመከሩት ይህን ጣዖት ካስቆመ በኋላ በአዋጅ አገር ሁሉ በመንግስት ስር ያለ ለዚህ ጣዖት እንዲሰግድ፣ ወደዚህ እንዲመጣ፣ መስዋዕት እንዲሰዋ እዘዝ አሉት። ህዝቡ ከአራቱ ማዕዘን ተሰብስቦ ዱራ ወደ ተባለው ሜዳ ላይ መጣ። ናቡከደነጾር ላቆመው ጣዖት ለመስገድ አመጣ። ስለዚህ አዋጅ አዋጁ ተነስቶ የእምቢልታውንና የመሰንቆውን የነጋሪቱንና የክራሩን የመሰንቆውንና የዘፋኞቹን ድምፅ ስትሰሙ ሁላችሁ ወደ መሬት ለጥ ብላችሁ ስገዱ ንጉሡ ላቆመው ጣዖት የሚል ትእዛዝ ወጣ። ያ ሁሉ ይህን ድምፅ ሲሰማ መሬት ለጥ እያለ ሲሰግድ፣ አናንያ፣ አዛርያ፣ ሚሳኤል የተባሉት ግን አልሰገዱም ነበር። ነገረ ሰሪዎች ንጉሥ ሆይ፣ በባቢሎን አውራጃ የሾምካቸው ያከበርካቸው እነዚህ ዕብራውያን አንተ ላቆምከው ለአምላክህ አንሰግድም ብለው ለሕዝቡም መጥፎ አርአያ ሆነውብናል። ስለዚህ ሊቀጡ ይገባን አሉት። እስኪ ጥሩልኝ አለ። ተጠሩ። ስማቸውን ለውጦት ነበረ። ባዕድ አገር መሄድ ብዙ የሚያስተወው ነገር አለ። ማንነትን፣ ስምን፣ ግብርን ያስቀራል። የባዕድ አገር ጠባይ እንድንለምድ ያደርጋል። የእኛን ማንነት እንድንተው ያደርጋል። የእኛን ሕልውና እንድንረሳ ያደርጋል። ንጉሡ ናቡከደነጾር መጀመሪያ ካስደረገው ነገር ስማቸውን መለወጥ ነበር። አናንያን፣ አዛርያን እነዚህን ሲድራቅ፣ ሚሳቅ አበማባችሁ እኔ ገናናው ንጉሡ ናቡከደነጾር ላቆምኩት ለአምላኬ ለጣዖቱ የማትሰግዱት ለምንድን ነው አላቸው። ንጉሥ ሆይ፣ እኛ የምናመልከው አምላክ አለን አንሰግድም አሉት። አይ ጥባት፣ ይሄ ነው ሃይማኖት ማለት፣ ጥባት ማለት። ምንም ቢመች፣ ምንም በቤተ መንግስት ቢሾሙ፣ ምንም በባዕድ አገር ቢሆኑ፣ እነዚህ እኮ ወጣቶች ምክንያት ነበራቸው ቢሰግዱ። ስለተገደድን ነው፣ የሰው ሀገር ስለሆነ ነው፣ ንጉሱ ሰይፍ ይዞ ስለቆመብን ነው፣ ሞት ስለሚፈረድብን ነው ማለት ይችሉ ነበር። ምክንያት ግን አልፈጠሩ። ንጉሥ ሆይ፣ አንተ ላቆምከው ምስል ለጣዖቱ አንሰግድም አሉት። ለምን አትሰግዱም አላቸው። አንሰግድም። እስቲ አምላካችሁ ሲያድናችሁ አያለሁ ብሎ ተበሳጭቶ ያንን እንጨት ቆልለው ፊት የታወጀ ነው፣ ለዚህ ያልሰገደ በእሳት ይቃጠላል የሚል እንደ ደመራ የተቆለለ እንጨት ወይንም እንደ ጋን በጋን የሚፈላ የብረት ጋን ውሃ የተሞላ ቅንጭብ እሳቱን የሚያያይዝ እንደ ማር እንደ ሰም ያለ እየጨመሩ እሳቱ በጣም እንዲገን የሚያደርግ ነገር ተዘጋጅቶ ነበር። ከፊተኛው ከተዘጋጀው ይልቅ ሰባት እጥፍ አድርጋችሁ አዘጋጁ አላቸው። አናንያ፣ አዛርያ፣ ሚሳኤልን እስኪ አምላካችሁ ሲያድናችሁ አያለሁ አለና እሳቱን ካስነደደ በኋላ ላቆምኩት ምስል ትሰግዳላችሁ አትሰግዱም አላቸው። አንሰግድም። አምላካችሁ ሲያድናችሁ አያለሁ፣ አያድናችሁም አላቸው። ባያድነንም እንኳን ነው ያሉት። በውስጣቸው ጥርጥር ኑሮ አይደለም፣ ያምናሉ። ባያድነንም እንኳን አንተ ላቆምከው ምስል አንሰግድም። ከእንጨት ከድንጋይ ከብረት ከወርቅ ተጠርቦ ተለዝቦ ለተሰራ ሰው ሰራሽ ለሆነ ጣዖት አንሰግድም አሉት። ወስዳችሁ ጨምሩልኝ አለ። እነዚህን ሶስት ወጣቶች ወስደው ወደ እሳት ጣሏቸው። እሳት የጣሏቸው ሰው የአርባ ክንድ እሳቱ ይጋረፍ ነበር። እሳት የጣሏቸውን ሰዎች ያ የእሳቱ ወላፈን እየለቃቀመ ሲበላቸው፣ ሶስቱ ወጣቶች ግን ከእሳቱ መካከል ይመላለሱ ነበረ። እግዚአብሔር ለወዳጆቹ ቅርብ ነው። እንኳንስ ለታዘዘለት ለታመነው ቀርቶ እግዚአብሔር እንዲሁ ሰውን ይታደጋል።
ለአመፀኛውም ለእምቢተኛውም ምሕረት የሚልክ አምላክ ነው፣ ጨካኝ አምላክ አይደለም። ወዲያውኑ ታላቁ መልአክ ቅዱስ ገብርኤል ላከላቸው። ክብር ምስጋና ይግባው። እሳቱን በብርሃን መስቀሉ ሲባርከው ያንን ውሃውን ቀዘቀዘ፣ ወደ በረዶነት ተለወጠ። ሶስት ሰዎች እሳቱ ጥለን አልነበርም ወይ? አራተኛው ምንድን ነው አለ። ደግሞ አራተኛው ውብ የሆነ ወጣት የሰውን ልጅ የሚመስል ነው ያለው። እንደው ገብርኤል አራተኛ ሆኖ በእሳቱ ይመላለስ ነበር። ናቡከደነጾር አሁን አረው ከስለው አመድ ይሆናሉ ብሎ ከሰገነት ላይ ሆኖ ቁልቁል ሲመለከት አራተኛ ሰው በእሳቱ መካከል ያይ ነበረ። አራተኛው ግን ቅዱስ ገብርኤል ነበር። ሰለስቱ ደቂቅ በቅዱስ ገብርኤል ታዛዥነት፣ በእግዚአብሔር ምሕረት፣ በእግዚአብሔር ላኪነት፣ በመልአኩ ተላኪነት እሳቱን በመስቀል ሲባርከው ወደ ውሃነት ተቀይሮ ሰለስቱ ደቂቅ እንኳንስ አይደለም ሌላው ቀርቶ ሰውነታቸው ከፀጉራቸው አንዲት ፀጉር እሳት አልነካውም ነበር፣ ጨርቃቸውም አልጠቆረም ነበር። ከእሳቱ ምንም ሳይነካቸው ወጡ። እግዚአብሔር ምስጋና ይግባው። ትልቁ ነገር አማኒ ማለት ይሄ ነው። እነሱ በማመናቸው ናቡከደነጾር ምን አለ? ቃሉን ለውጦ እኔም በአናንያ በአዛርያ በሚሳኤል አምላክ አምኛለሁ ነው ያለው። አያችሁት? እኔም በእነዚህ አምላክ አምኛለሁ ብሎ ያ ጣዖት አምላኪ በሀገሩ ልማድ የሌለውን የእግዚአብሔርን ስም የማያውቅ ሰው በጣዖት ልቡ የነደደ ናቡከደነጾር በእነዚህ ወጣቶች ጽናት እግዚአብሔር እሱንም ወደ ክብር እንዲመልሰው በነ ዳንኤል አምላክ በነ አናንያ አዛርያ ሚሳኤል አምላክ አመነ ማለት ነው ወገኖች። ይህንን በዓል ቤተ ክርስቲያን እስካሁን ድረስ ከዛን ጊዜ ጀምራ እስካሁን እያከበረች ትኖራለች። በብሉይ ኪዳን ሲከበር ኑሯል። ቅድስት ቤተ ክርስቲያናችን በአዲስ ኪዳን ደግሞ ቅዱስ ገብርኤልን ስታስብ እነዚህን ሶስት ወጣቶች ከእሳት የዳኑበትን በየዓመቱ በየዓመቱ ታኅሳስ 19 ቀን በዓሉን ታከብራለች። ዛሬ የእኛ ወጣትነት የሚፈለገው ለዚህ ነው። በመከራ ጊዜ ቁሞ መገኘት ነው። በፈተና ጊዜ እግዚአብሔር ፊት መቆም ነው። ለእግዚአብሔር ምንም ምን መለኪያና መለወጫ የለውም። ፍቅረ እግዚአብሔር ጸንቶ መኖር ነው። ዛሬ እኛን ከፊታችን እሳት ግቡ ብሎ የሚያስገድደን የለም። ዛሬ የራሳችን ስጋዊ ፈተና ነው። ዛሬ ከእግዚአብሔር የሚያርቀን እንዳንጸልይ፣ እንዳንሰግድ፣ ቤተ ክርስቲያን እንዳንስም፣ ወደ ቤተ ክርስቲያን እንዳንመጣ የሚያደርገን ፈተና አለ። እሱም መታገል በራሱ ሰማዕትነት ነው። እሱም መታገል በራሱ ሰማዕትነት ነው። ዛሬ እግዚአብሔር ቤት መጥቶ ማገልገል ሰማዕትነት ነው። ዘማሪ ሆኖ በዚህ በቤተ ክርስቲያን በማንኛውም አገልግሎት ተሰልፎ ማገልገል ሰማዕትነት ነው። ዛሬ ሃይማኖቱን ማተቡን ሳይበጥሱ ጸንቶ መኖር ሰማዕትነት ነው ወገኖቼ። ይህን ነው ከኛ የሚፈለገውና ሰለስቱ ደቂቅን ስናስብ እኔ ማን ነኝ ብለን እንድናስብ ነው። የእነዚህን ወጣቶች ትምህርት ለእኛ ተጽፏል እንድንማርበት እንጂ ዛሬ እኛ በእነሱ ትምህርት እንድንመከር፣ እንድንገሰጽ፣ ቢያንስ እነሱም መሆን ቢያቅተን እንኳን ምሳሌያቸውን እንድንይዝ እንድንመስላቸው ትንሽ ትንሽ እንኳን ምሳሌ ዋናውን አይሆንም፣ እንደዛ እንድንሆን ይህንን ነው የሚያመለክተን። እግዚአብሔር አምላካችን ቅዱስ ገብርኤል ሁላችንንም በረድኤት አይለየን። መልአኩ ሰለስቱ ደቂቅን ከእቶን እሳት እንዲያወጣቸው በእያንዳንዳችን ውስጥ የሚነድ የበሽታ፣ የሐዘን፣ የልዩ ልዩ ፈተና እሳት አለ። እሱን ያብርድልን። ታመው በውስጣቸው ይዘው ማንንም የማያማክሩት ለራሱ የሚሰቃይ የሚታመም ለማንም የሚነግረው ያጣ ሰው አለ። ይህንን መልአኩ በተራዳይነት ከእያንዳንዳችን ሕሊና ያርቅልን። እግዚአብሔር በረድኤት አይለየን። እግዚአብሔር ይስጥልን።